እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ክቡር ሊቀ ጉባኤ ዝናቡ በኦሃዮና አካባቢው ሀገረ ስብከት የካህናት መምሪያ ኃላፊና የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ፣ ክቡራን አዕይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ እንዲሁም በዚህ ሰዓት ይህንን ወንጌል ለመስማት የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የእመ አምላክ የወላዲት አምላክ የድንግል ማርያም የአስራት ልጆች ምእመናንና ምእመናት ሁላችሁም በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን እስከዚህ ሰዓት ቆያችሁ? ይሰማል አይደል ድምጼ?
ይሰማል። ይሰማል።
መልካም፣ ለማረጋገጥ ነው። አሜን። በቸርነቱ በምሕረቱ ጠብቆ በእድሜያችን ላይ ይችን ሰዓት ጨምሮ ድምጹን እንድንሰማ ቃሉን እንድናዳምጥ የፈቀደልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናታችን እመቤታችን ወላዲት አምላክ ድንግል ማርያም የሁላችን መመኪያ ክብር ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በየማዕረጋቸው ክብር ምስጋና ይድረሳቸው። እግዚአብሔር እንደፈቀደ አምላካችን እንደወደደ ባለችን ሰዓት የእግዚአብሔርን ቃል እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነውና በሁላችንም ላይ አድሮ ቃሉን በልቦናችን ላይ አሳድሮ 30፣ 60፣ 100 ያማረ ፍሬ እንድናፈራ የእርሱ ቅዱስ ፈቃድ ይሁንልን። ለዛሬ የምንማማርበት የትምህርታችን ርዕስ የመስቀል ስር ስጦታ በሚል ይሆናል። እንግዲህ መቼም እናንተ ከታላቁ የቤተክርስቲያናችን አባት ከክቡር ሊቀ ጉባኤ ስር ሆናችሁ የምትማሩ ምዕመናን ናችሁ። እሳቸው በብዙ የቤተክርስቲያን ትምህርት የደከሙ፣ በአገልግሎት ረጅም ዘመን የቆዩ፣ የምንወዳቸው የምናከብራቸው ወንድማችን አባታችን ናቸው። እኔ ለመታዘዝ ያክል መጥቻለሁ። እግዚአብሔር በሁላችንም ላይ መንፈስ ቅዱስ አድሮ ትምህርቱን እንዲያስተምረን እኔ እየተናገርኩ እማራለሁ፣ እናንተ ደግሞ እየሰማችሁ ትማራላችሁ። ሁላችንንም በተማርነው ትምህርት ደግሞ ፍሬ እንድናፈራ የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ይህን ሰሞን ከምናከብረው አብይ በዓል አንዱ የመስቀል በዓል ነው። ከነገ ጀምሮ በተለይ በድምቀት በአደባባይ ቤተክርስቲያን መስቀሉን ይዛ ወጥታ መስቀል አዳኝ መሆኑን መስቀል ኃይል መሆኑን የምትመሰክርበት፣ ይልቁንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ዙሪያ ያለችው ቅድስት ተዋሕዶ ቤተክርስቲያን ስለ መስቀሉ የምትናገርበት፣ ድምጿን ጮክ አድርጋ የምታሰማበት፣ ምዕመናንንም የምትባርክበት ታላቅ በዓል ነው። እግዚአብሔር አምላካችን ለዚህ ታላቅ በዓል ስላደረሰን ክብር ምስጋና ይግባው። እንግዲህ ዛሬ በሁለት አበይት ነገሮች እንነጋገራለን። አንዱ በመስቀሉ ዙሪያ ነው። ሁለተኛው ደግሞ በመስቀሉ ስር ስለተሰጠን ስጦታ ነው። ስጦታ እንደምታውቁት የሰው ልጆች እኛ እርስ በርሳችን ለምንወደው ሰው፣ ለምናከብረው ሰው በተለያየ አጋጣሚ ስጦታ እንሰጣለን። እኛም ክርስቲያኖች ደግሞ በመስቀሉ ስር የተሰጠን ውድ ስጦታ አለ። ስለዚያ ስለ ስጦታም እንማማራለን። መስቀል ስናስብ፣ የመስቀልን በዓል ስናከብር ብዙ ነገሮችን እናስተውላለን። መስቀሉን ስናስብ ቀራንዮን እናስባለን። መስቀልን ስናስብ በቀራንዮ አደባባይ ለኛ ሲል እንደ ብራና ተወጥሮ ስጋውን የቆረሰልንን ደሙን ያፈሰሰልንን ጌታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስን እናስባለን። መስቀሉን ስናስብ እመቤታችን ወላዲተ አምላክ ድንግል ማርያምን እናስባለን። በልጇ ሐዘን፣ በእንባ፣ በዋይታ፣ በለቅሶ በቀራንዮ አደባባይ ስር ታለቅስ የነበረችውን እናታችን ድንግል ማርያምን እናስባለን። መስቀሉን ስናስብ እስከ ቀራንዮ የጸናውን ጌታም ይወደው የነበረውን ቅዱስ ዮሐንስን እናስባለን። መስቀልን ስናስብ ብዙ ነገሮችን እናስባለን። ለኛ ለክርስቲያኖች የተከፈለልን ዋጋ በመስቀል ታላቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሶስቱ አካል አንዱ እግዚአብሔር ወልድ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ አዳም በበደለ አትብላ የተባለውን ዕፀ በለስ በመብላቱ ሕገ እግዚአብሔርን በመሻሩ ምክንያት እግዚአብሔርን ያህል ጌታ አዎ ገነትን ያህል ቦታ አጥቶ ያዝን ያለቅስ የነበረን አዳምን ከልጅ ልጅ ተወልጄ አድንሃለሁ ባለው አምላካዊ ቃል መሰረት መጥቶ ተወልዶ በየጥቂቱ አድጎ በመስቀል ላይ ተሰቅሎ በፈቃዱ በአባቱ ፈቃድ በማህያዊ በመንፈስ ቅዱስ ፈቃድ በመስቀል ላይ ተሰቅሎ አዳምን በበላው ዕፀ በለስ እሱም በዕፀ በለስ ላይ ሆኖ አዳምን ማዳኑን እናስባለን። የመስቀሉ ነገር ለኛ ከፍ ያለ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደተናገረው እስመ ነገረ መስቀሉሰ እበድ ውእቱ በኀበ ህጉላን ወበኀቤነሰ ኃይለ እግዚአብሔር ውእቱ። የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለኛ ለምናምን ግን የእግዚአብሔር ኃይል ነው ብሎ እንደነገረን በሚጠፉ ሰዎች በማያምኑ ሰዎች ዘንድ የመስቀሉ ነገር ሞኝነት ነው፣ ተራ ነገር ነው። ለኛ ለክርስቲያኖች ግን የመስቀል ነገር ተራ አይደለም። መስቀልን ቤተክርስቲያናችን በጉልላቷ ላይ ሰቅላ ምዕመናን ከሩቅ እያዩ ቀራንዮን እንዲያስቡበት ታደርጋለች። ቤተክርስቲያናችን የምትፈጽማቸው ማንኛውም ስርዓተ አምልኮ በሙሉ የሚፈጸመው በመስቀሉ ነው። ሕፃናት ልጆቻችን በጥምቀት ሲከብሩ መስቀሉን ይዛ ነው ቤተክርስቲያን። ሁለት ጥንዶች በጋብቻ ቢጣመሩ መስቀሉን ይዛ ነው ቤተክርስቲያን። የሰው ልጅ ከዚህ ዓለም ድካም በሚያርፍበት ጊዜ በሞት ሲለይ መስቀሉን ይዛ ነው የምትከተለው ቤተክርስቲያን። የሚገባበትን ጉድጓድ እንኳን በመስቀሉ ባርካ ነው የምታስገባው ቤተክርስቲያን። የቅዳሴው አገልግሎት ቢፈጸም በመስቀሉ ነው። የማህሌቱ አገልግሎት ቢፈጸም በመስቀሉ ነው። የሰዓታቱ አገልግሎት ቢፈጸም በመስቀሉ ነው። አባቶቻችን ካህናት ሁል ጊዜ መስቀሉን ተሸክመው በእጃቸው ይዘው በየዕለቱ ይባርኩናል። ለምን? ለኛ ለምናምን የእግዚአብሔር ኃይል ስለሆነ፣ ድውያንን ስለሚፈውስ፣ ሙታንን ስለሚያስነሳ መስቀሉ። ለማያምኑ ሰዎች ግን፣ ለሚጠፉ ሰዎች ግን ሞኝነት ነው። እነዚህ ኦርቶዶክሳውያን እንደው መስቀልን ዝም ብለው ባገኙበት ቦታ ይሳለማሉ ይሉናል። እነሱ ናቸው ሞኞች። ለኛማ የእግዚአብሔርን ኃይል የምናውቅበት ነው። ለኛማ ድህነታችን ነው መስቀል። አዎ፣ መስቀሉን ስናስብ በመስቀሉ ላይ የተሰቀለውን ክርስቶስን ስለምናስብበት ነው። መስቀሉን ይዘን ስንሳለም በዚያ በቀራንዮ ለኛ ለሰው ልጆች ብሎ የተቆረሰውን ስጋውን የፈሰሰውን ደሙን ስለተቀበልንበት ነው። አዎ፣ አባ ሕርያቆስ የተባለ የቤተክርስቲያናችን ሊቅ መስተብቁ ዘመስቀል በሚለው ድርሰቱ ላይ ንስግድ ለመስቀል ወለማርያም ድንግል፣ ለማርያምና ለመስቀል እንስገድ ይላል። እንስገድ ለማርያምስ ዘንሰግድ ላቲ እስመ ነሳ ስጋ እምስጋ እግዚአብሔር ፈጣሪሃ። አዎ፣ ለማርያም የምንሰግደው ፈጣሪያዋ የሆነ እግዚአብሔርን ከስጋዋ ስጋ ነስቶ ከነፍሷ ነፍስ ነስቶ ከሷ ስለተገኘ ነው። ወረከብነ ንሕነ መድኃኒተ እምኔሃ፣ ከሷ ደግሞ መድኃኒትን አግኝተናል፣ ድህነትን አግኝተናል። አዎ፣ ድህነታችን የተፈጸመው በቅዱስ ስጋው በክቡር ደሙ ስለሆነ ነው። ለዕፀ መስቀልኒ ከመተናገርነ ቅድመ እስመ በላዕሌሁ አንጠብጠበ ደመ ቃል ኢሐማሚ። አዎ፣ ለመስቀሉ ደግሞ የምንሰግደው አለ ቅድም እንደተናገርነው የማይታመም የማይሞት ዘላለማዊ የሆነ አምላክ እግዚአብሔር ወልድ ኢየሱስ ክርስቶስ የእርሱ ደም ተንጠባጥቦበታልና። ተመልከቱ፣ የክርስቶስ ደም ስለተንጠባጠበበት፣ የክርስቶስ ስጋ ስለተቆረሰበት፣ ጎኑ በሌንጊኖስ ብረት ስለተወጋበት መስቀሉ ለኛ ልዩ ነው። መስቀሉ ለኛ ኃይላችን ነው። አጋንንትን የምናርቅበት ነው። መስቀሉ ለኛ ድውያኑን የምንፈውስበት ነው። ለዚህ ነው ቅዱስ ጳውሎስ የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለኛ ለምናምን ግን የእግዚአብሔር ኃይል ነው ብሎ ያረጋገጠልን ማለት ነው። አዎ፣ በዚህ መስቀል ስር ታዲያ በዚህ መስቀል ስር ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ካሳ ሊከፍል መጥቶ በቀራንዮ አደባባይ ነፍሱን ከስጋው ከመለየቱ በፊት ራሱ በፈቃዱ በስልጣኑ ከመለየቱ በፊት በዚያ በዮሐንስ ወንጌል ምዕራፍ 19 ላይ እንደተገለጸልን በዚህ መስቀል ስር ለኛ ስጦታ ሰጥቶናል። አዎ ተመልከቱ፣ በመስቀል ላይ ሆኖ ስጦታ ሰጠን። በመስቀል ላይ ሆኖ ለሚወደው በቅዱስ ዮሐንስ በወንጌላዊው በቅዱስ ዮሐንስ አማካኝነት እኛን ለእመቤታችን እመቤታችንን ደግሞ ለኛ ስጦታ አሰጣጠን። እኛን ለሷ ስጦታ ሰጠን። ነዋ ወልድኪ እነሆ ልጅሽ ብሎ ቅዱስ ዮሐንስን ሰጣት። ለቅዱስ ዮሐንስ ደግሞ ነያ እምከ እነኋት እናትህ ብሎ ለቅዱስ ዮሐንስ በቅዱስ ዮሐንስ አማካኝነት ደግሞ ለኛ ለሁላችን ውድ የሆነችውን ስጦታችንን ድንግል ማርያምን ሰጠን። ክብር ምስጋና ለአምላካችን ይሁን። በእውነት ስጦታ እንኳንስ ከአምላክ የተሰጠን ስጦታ፣ እንኳንስ ከፈጣሪ የተሰጠን ስጦታ፣ እንኳንስ በነፍሳችን ዋጋ የከፈለልን የእግዚአብሔር ስጦታ ቀርቶ የሰው ስጦታ እንኳን አዎ በክብር ይቀመጣል። ስጦታ ትንሽም ቢሆን ትልቅም ቢሆን ለሰው እንኳን ተላልፎ አይሰጥም። ስጦታ አክብሮ እስከ ዘመን ፍጻሜ ድረስ ሁሉ ስጦታን አክብሮ ይያዛል ማለት ነው። ስለዚህ እኛም ታላቅ ስጦታ ተሰጥቶናል። አዎ ይህች ስጦታችን ታዲያ አባቶቻችን እንዳሉት ሊቃውንት እንደሚናገሩት እግዚአብሔር ዓይኑን ሲገልጥ ያያት፣ ዓይኑን ሲጨፍን ደግሞ ያያት ድንግል ማርያምን ነው የሰጠን። ከስጦታ ሁሉ የከበረች ስጦታ ነው ለኛ የሰጠን። ለኛ ብቻ ሳይሆን ለወላጆቿ ልዩ ስጦታ የነበረች እሷ ራሷ በልዩ ስጦታነት ለወላጆቿ የተሰጠች እመቤታችን ድንግል ማርያምን አባቷ ቅዱስ ኢያቄም እናቷ ቅድስት ሐና ልጅ በማጣት ብዙ ዘመን ሲያዝኑ ሲተክዙ የነበሩ ወላጆቿ እግዚአብሔርን ለምነው እግዚአብሔርን ጠይቀው አዎ ልጅ ስጠን፣ ወንድ ልጅ የሰጠኸን እንደሆነ በቤተ መቅደስ ከካህናቱ ጋር አብሮ የሚያገለግል እንዲሆን እናደርግልሃለን። ሴት ልጅ የሰጠኸን እንደሆነ ደግሞ ውሃ ቀድታ እንጨት ለቅማ መሶበ ወርቅ ሰፍታ ቤተ መቅደስን እንድታገለግል እንሰጣለን። የአይን ማረፊያ ስጠን ብለው ለምነው የተሰጠቻቸው ውድ ስጦታ ናት እመቤታችን ድንግል ማርያም ወላዲተ አምላክ። አዎ ንጽሕት በድንግልና ስርጉት በቅድስና እንዲሏት አባቶቻችን ንጽሐ ስጋ ንጽሐ ነፍስ የተሰጣት እመቤታችን በሐልዮ በነቢብ በገቢር ኃጢአት የማያውቃት ንጽሕት እመቤታችን ለአምላክ ማደሪያነት የተመረጠች እመቤታችን። አዎ ታላቁ አባታችን ነብየ እግዚአብሔር ቅዱስ ዳዊት ቀደሰ ማህደሮ ልዑል ብሎ እንዳመሰገናት ትንቢት እንደተናገረላት ንጉስ ልዑል ማደሪያውን ቀደሰ ለየ እንዳለላት ለአምላክ ማደሪያነት የተመረጠች ለአምላክ ማደሪያነት የተለየች ድንግል ማርያም ከመጽነሷ በፊት ድንግል፣ በምትጸንስበት ጊዜ ድንግል፣ ከጸነሰች በኋላ ድንግል፣ ወትረ ድንግል እንዲሏት አባቶቻችን እመቤታችን ድንግል ማርያም ናት የተሰጠችን በመስቀሉ ስር የተሰጠችን ስጦታ። አዎ ስለዚህ ስለዚች ድንግል ማርያም ስለ ወላዲት አምላክ የአምላክ እናት ስለተባለች ስለ ድንግል ማርያም ማወቅ ያስፈልጋል። ዋናው ይሄ ነው፣ ማወቅ ያስፈልጋል። ስጦታ ሲሰጠን መቼም ምሳሌ ዘየሐጽጽ እንዲሉ አባቶቻችን ይሄ ምሳሌ እንኳን ባይሆን ሰው የሰጠንን ስጦታ መጀመሪያ አጠቃቀሙን ማወቅ ያስፈልጋል ከመጠቀማችን በፊት። አዎ ስለዚህ ስለ ስጦታችን ማወቅ አለብን። የተሰጠችን ስጦታችን ልዩ ፍጥረት ናት። መልዕልተ ፍጡራን ናት። ከፍጡራን ሁሉ በላይ ናት እመቤታችን። ኪሩቤል ሱራፌል ሊሸከሙት የማይችሉትን እግዚአብሔር ወልድ ኢየሱስ ክርስቶስን የተሸከመች ናት። ምእመናን ዘላለማዊ ድንግል ናት እመቤታችን። መናፍቃኑ ዛሬ እንደሚሉት አይደለም። ክርስቶስን ከወለደች በኋላ ሌሎች ልጆች ወልዳለች እንደሚሉት አይደለም። እመቤታችን ወትረ ድንግል ናት። ሁልጊዜ ድንግል ናት። ለዚህ ነው ድንግል ማርያም ብለው የማይጠግቡት አባቶቻችን። ይህንንም በመጽሐፍ ቅዱስ ላይ ስንመለከተው በሕዝቅኤል ምዕራፍ 44 ላይ እንዲህ የሚል ቃል እናገኛለን። ወደ ምስራቅ ወደሚመለከተው በስተውጪ ወዳለው ወደ መቅደሱ በር አመጣኝ ይላል ነብየ እግዚአብሔር ቅዱስ ሕዝቅኤል።
ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበር። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል አለኝ ይላል። ተመልከቱ፣ ይሄንን ትንቢት ልብ በሉ። በምስራቅ በኩል የመጣች እመቤታችን፣ በመቅደሱ በኩል የተገኘች እመቤታችን፣ የእግዚአብሔር ማደሪያ የሆነች እመቤታችን እግዚአብሔር ገብቶበታልና ተዘግቶ ይኖራል። እግዚአብሔርን የያዘ ማህፀን፣ ኢየሱስ ክርስቶስን የተሸከመ ማህፀን ማን ነው ሌላውን የሚችለው? የትኛው ፍጡር ነው በእግዚአብሔር መንበር ላይ የሚቀመጠው? ዛሬ በአባቶቻችን በሊቃነ ጳጳሳቱ ወንበር ላይ እንኳን አንቀመጥም። ሁሉም በየደረጃው ነው የሚቀመጠው። አዎ፣ በእግዚአብሔር ዙፋን ላይ ማንም ሊቀመጥ አይችልም። ለዚህ ነው እመቤታችን ድንግል ማርያም ናት፣ ድንግል ናት፣ ዘላለማዊ ድንግል ናት፣ አይከፈትም ተብሎ ተጽፏል። ቀድሞውኑም ዝግ ነበር። ይህ በር ተዘግቶ ይኖራል፣ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና። ለነብዩ ለሕዝቅኤል ይሄንን የተነገረው ቅዱስ ኤፍሬምም ጽፎታል። ይሄንን የነብዩ የሕዝቅኤልን ትንቢት መሰረት አድርጎ ቅዱስ ኤፍሬም ሶርያዊም በረቡዕ ውዳሴ ማርያም ላይ ጽፎታል። ነብዩ ኢሳይያስም በምዕራፍ 7 ቁጥር 10 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች ተብሎ ተጽፏል። አዎ፣ ስለዚህ እቺ ስጦታችን ድንግል ናት፣ ዘላለማዊ ድንግል ናት። ይቺ ስጦታችን ዘላለማዊ ድንግልናዋን የሚክዱ መናፍቃን ነበሩ። እንዴት ወላዲተ አምላክ ትባላለች እያሉ እነ ሰባልዮስ። እመቤታችን ግን አምላክን በድንግልና ጸንሳ በድንግልና ወልደዋለች። መልአኩ ቅዱስ ገብርኤልም በሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው አበሰራት። እያጎነበሰ ቀና እያለ እየሰገደ መጥቶ ነው ያመሰገናት። ደስታ ይገባሻል፣ ደስተኛይቱ ወይ ደስታ ይገባሻል፣ እነሆ ትጸንሻለሽ፣ ስሙንም ኢየሱስ ትይዋለሽ። መድኃኒት ማለት ነው ኢየሱስ ማለት። ትወልጃለሽ ብሎ አብስሮ ነው የነገራት። እሷማ ትመኝ ነበር እኮ ይሄንን የትንቢተ ኢሳይያስ ምዕራፍ 7ን እያነበበች አዎ ከዚች ከድንግል ዘንድ ደርሼ ከዘመኗ ደርሼ እንጨት ለቅሜላት እግሯን አጥቢያት ክርስቶስን የምትወልደዋን ይችን ድንግል እያለች በልቦናዋ ርሪት ስለነበረች ትሁት ስለነበረች እመቤታችን ትመኝ ነበር። እሷ ራሷ መሆኗን አላወቀችም ነበር። አዎ ለዚህ ነው ቅዱስ ገብርኤልን እንዴት ትጸንሻለሽ ትለኛለህ? እኔ ወንድ ሳላውቅ ይህ እንዴት ሊሆን ይችላል እያለች የተከራከረችው። በዚህ ጊዜ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። አንቺ የምትወልጂው ቅዱስ ከሶስቱ ቅዱስ አንዱ ነው። አዎ እንዲህ እያለን ያበሰራት እመቤታችንን። ይህች ናት ልዩ ስጦታችን። ስለዚህ ይህችን ልዩ ስጦታችንን ድንግል መሆኗን በመልአኩ በቅዱስ ገብርኤል ብስራት መጽነሷን እሷ አስቀድሞ ለእናትና ለአባቷ በብፅዓት የተገኘች የብፅዓት ልጅ የስለት ልጅ መሆኗን ማወቅ ያስፈልጋል። አማላጅነቷን ማወቅ ያስፈልጋል። በዮሐንስ ወንጌል ምዕራፍ 2 ላይ እንደተጻፈው እመቤታችን ድንግል ማርያም በቃና ዘገሊላ ሰርግ ቤት ተገኝታ እመቤታችን ድንግል ማርያም የሰርጉ ቤት ጎዶሎ እንደሆነበት የወይን ጠጁ እንዳለቀበት አውቃ ማንም ሳይነግራት ተመልከቱ፣ የወይን ጠጁ እኮ አልቆባቸዋል ብላ ለልጇ የነገረች እመቤታችን ድንግል ማርያም አማላጅ ናት። ያለቀውን የተንጠፋጠፈውን ነገር በሌላ በሚጣፍጥ ነገር የምትሞላ ናት እመቤታችን። ዛሬም እኛ በሕይወታችን ያለቀብን ነገር ካለ እመቤታችንን ልንጠይቅ ያስፈልጋል። የተንጠፋጠፈብን ነገር አለቀ ደቀቀ ያልነው ነገር ካለ ለእመቤታችን ለድንግል ማርያም እንንገራት። አማልጂን ከልጅሽ እንበላት። ያ የወይን ጠጁ ያለቀበት ሰርገኛ ዶኪማስ የተባለው ሰው እንዴት ነው ካለቀ በኋላ በፊት የተሻለውን ወይን ጠጅ ያቀርባሉ፣ በኋላ መናኛውን ያቀርባሉ እንጂ በኋላ ያመጣችሁት የወይን ጠጅ እጅግ የጣፈጠ ነው ከበፊተኛው ተብሎ ተመሰገነ። ከምልጃ በኋላ የተገኘ በረከት እንደዚህ ነው። እመቤታችን ካማለደች በኋላ የተገኘ በረከት እንደዚህ ይጣፍጣል። ስለዚህ እቺ ልዩ ስጦታችን ድንግል ማርያምን ማወቅ ያስፈልጋል። አዎ። ሁለተኛ ልዩ ስጦታችን የመስቀሉ ስር ስጦታችን በቅዱስ ዮሐንስ አማካኝነት የተሰጠችን እቺ እናታችን ድንግል ማርያም የመስቀሉ ስር ስጦታችን ወላዲት አምላክ ድንግል ማርያም ድንቅ ስጦታችንን አክብሮ መያዝ ያስፈልጋል። አክብሮ መያዝ ያስፈልጋል። በእውነት እኛ ኦርቶዶክሳውያን መቼም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች በእውነት በእመቤታችን አንደራደርም። በእመቤታችን ድርድር አናውቅም። ይህንን ዓለም በሙሉ ያውቀዋል። እንደውም አንዳንድ ሰዎች እነዚህ ኢትዮጵያውያን እንደው ደማቸው ቢፈስ ደማቸው ሲፈስ ቢታይ ማርያም ማርያም የሚል ይገኝበታል እያሉ ይናገራሉ። አዎ፣ ከሊቅ እስከ ደቂቅ ከህፃናቱ እስከ ትላልቁ አዎ በእመቤታችን በድንግል ማርያም ድርድር አናውቅም። ይሄንን አክብሮ መያዝ ያስፈልጋል። ስጦታን ካወቁ በኋላ ስጦታን ከተረዱ በኋላ ስጦታውን ደግሞ መጠቀም ያስፈልጋል። አዎ ስጦታውን አክብሮ መያዝ ያስፈልጋል። እመቤታችን ድንግል ማርያም ስሟን መጥራት ያስፈልጋል። ዕለት ዕለት ሰአሊ ለነ ቅድስት ማለት ያስፈልጋል። ከልጅሽ ከወዳጅሽ ከመድኃኒታችን ከኢየሱስ ክርስቶስ ለምኝልን ማለት ያስፈልጋል። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ይልቁንም ዛሬ ይልቁንም በዚህ ሰዓት እኛ ኢትዮጵያውያን የአስራት ሀገርሽ ይሁን ተብሎ የተሰጣት እኛ ኢትዮጵያውያን በብዙ ጭንቀት ውስጥ አለን። በብዙ መከራ ውስጥ አለን። ዓለም ሁሉ እጅግ በብዙ መከራ ውስጥ ወድቋል። በዚህ መከራ ውስጥ ታዲያ ከመከራ የምታወጣ አለቀ ደቀቀ የተባለውን ነገር እንደ አዲስ የምታጣፍጥ እናት አለችን። በመስቀል ስር የተሰጠችን ልዩ ስጦታ አለችን። እሷን እንጥራ ምእመናን፣ አማልጅን እንበላት። በስሟ ሻማ አብርተን ስሟን እየጠራን ዝክሯን እያዘከርን እመቤታችን ድንግል ማርያምን ልንለምን ያስፈልጋል። እመቤታችን ድንግል ማርያም በእኛ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአገልግሎታችን ሁሉ እንጠራታለን። በሰዓታቱ ንኢ እንላታለን። በማህሌቱ አባቶቻችን አንቲ ውእቱ ተስፋው ለአዳም ይሏታል። አንቺ የአዳም ተስፋው ከገነት በተሰደደ ጊዜ የአዳም ተስፋው እያሉ አባቶቻችን በቅዳሴው ይጠሯታል። የእመቤታችን ስም ሳይጠራ የሚዋልበት ዘመን የለም። ስጦታችን ናትና።
ስለዚህ እመቤታችን ድንግል ማርያምን ወላዲተ አምላክ ድንግል ማርያምን መያዝ ስሟን በመጥራት እኛንን የምንጠቀመው እኛንን የምንባረከው። በዚህ በቅዳሴ ማርያም መፈጸሚያው ላይ ይህንን ቅዳሴ የሚቀድስ ካህን እመቤታችንን የሚቀድስ እንዳይመስለው ይልቁንም እሱ ራሱ ይቀደሳል እንጂ እሱ ይባረካል እንጂ እሱ ይመሰገናል እንጂ እመቤታችንማ አዎ ከልጇ ከመድኃኒታችን ከኢየሱስ ክርስቶስ ጋር ሆና ዘወትር በቅዱሳን መላእክት አንደበት ትመሰገናለች። አዎ እህቶሙ ለመላእክት የተባለች የመላእክት እህታቸው የሆነች፣ እሞሙ ለሰማዕታት የተባለች የሰማዕታት እናታቸው የተባለች፣ ሞገሰ ስብከቶሙ ለሐዋርያት የተባለች የሐዋርያት የስብከታቸው የትምህርታቸው ሞገስ የሆነች እመቤታችን ድንግል ማርያም አዎ እሷን ስናመሰግን፣ እሷን ስናከብር፣ እሷን ስንይዝ እኛ እንባረካለን። እስቲ ልብ ብላችሁ አስባችሁ እንደሆነ ውዳሴ ማርያም የደገማችሁለትና ውዳሴ ማርያም ያልደገማችሁለት ቀኑ ሙሉ የምትውሉት ውሎ የተለያየ ነው። አዎ የተለያየ ነው። እመቤታችንን ጠርቶ በሕይወቱ ያልተፈጸመለት የለም። በሕይወቱ ውስጥ ድንቅ ተአምር ያልተደረገለት ሰው የለም። እመቤታችን ድንግል ማርያም ሰባ ነፍስ እንኳን የበላውን በላዔ ሰብ ተብሎ የሚጠራውን እንኳን ያስማረች ናት። እንኳን በስጋ በነፍስ የምታስምር ናት እመቤታችን። ዛሬ ግን በዚያ በዮሐንስ ራእይ ላይ እንደተገለጠው ብዙ ጠላቶች፣ ብዙ የመስቀሉ ጠላቶች፣ ብዙ የእመቤታችን ጠላቶች ተነስተዋል። የእመቤታችን ስም ሲጠራ ክርስቶስን ትታችሁ እሷን ነው የምታመልኩት ይሉናል። እኛ ግን እመቤታችን ድንግል ማርያም መትሕተ ፈጣሪ ከፈጣሪ በታች መልዕልተ ፍጡራን ከፍጡራን ሁሉ ደግሞ ከፍ ያለች ናት ብለን እናመሰግናታለን። እመቤታችንን ለማመስገን መመረጥ ያስፈልጋል። እመቤታችንን ስሟን ለመጥራት በእግዚአብሔር መመረጥ ያስፈልጋል። በእውነት እግዚአብሔር ስለመረጣት እሷን፣ እግዚአብሔር ስላከበራት እሷን እስመ ሐራያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማህደሮ፣ እግዚአብሔር ጽዮንን መረጠ ማደሪያው ትሆን ዘንድም ወደደ። እንግዲህ እግዚአብሔር ያከበረውን ማን ሊንቅ ይችላል? እንግዲህ እግዚአብሔር የወደደውን ማን ሊጠላ ይችላል? እመቤታችን እናቱ እንድትሆን እመቤታችን ማደሪያው እንድትሆን እግዚአብሔር ፈለገ። ስለዚህ እመቤታችንን የሚቃወሙ ሰዎች እግዚአብሔርን የሚቃወሙ ናቸው። በእነርሱ ቤት የክርስቶስ ተከራካሪዎች መስለው ይታያሉ። አይደለም። እናቱን የመረጠ እሱ ነው። እናት እንድትሆነው የመረጠ እግዚአብሔር ነው። እግዚአብሔር አብ ነጸረ አብም ሰማይ ወኢረከበ ዘከማኪ ተብሎ ነው የተነገረላት። እመቤታችን ድንግል ማርያም ሊቁ ቅዱስ ኤፍሬም ሲጠራት ሲያመሰግናት እግዚአብሔር አብ ከሰማይ ሆኖ ተመለከተ፣ ወኢረከበ ዘከማኪ እንዳንቺ ያለ አላገኘም። ፈነወ ወልዶ ዋህደ ወተሰብአ እምኔኪ፣ አንድያ ልጁን እግዚአብሔር ወልድን ላከ። አዎ ከስጋሽ ስጋ ነሳ፣ ከነፍስሽ ነፍስ ነስቶ ባንቺ አደረ። እመቤታችን ድንግል ማርያም ይሄ ነው እንግዲህ ስጦታዋ። አዎ የሰው ልጆች ምናልባት ከነቢብና ከገቢር ኃጢአት የተለየ ሊኖር ይችላል። ከነቢብና ከገቢር ኃጢአት ማለት ከመናገርና ከመስራት ኃጢአት የተለየ ሊኖር ይችላል። እመቤታችን ግን ከሐልዮ ኃጢአትም ንጽሕት ነበረች። ከማሰብ ማለት ነው። የሰው ልጅ ኃጢአት የሚሰራው በሶስት ነገር ነው። በሐልዮ፣ በነቢብ፣ በገቢር ነው። በማሰብ፣ በመናገር፣ በመስራት ኃጢአት ይደረጋል። እመቤታችን በእነዚህ ሁሉ ኃጢአት አልሰራችም። በሐሳቧ እንኳን ኃጢአት አልነበረባትም። ለዚህ ነው ንጽሕት የምንላት። ለዚህ ነው ቅድስት የምንላት። ለዚህ ነው ውድስት የምንላት። አዎ ክርስቲያኖች እመቤታችንን ስትጠሩ እንዳታፍሩ። መጽሐፍ ቅዱስ ይደግፋችኋል። ቅዱሳን አባቶቻችን በጸጋ እግዚአብሔር የተጎበኙ አበው ሊቃውንት እመቤታችንን አመስግነው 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 አይጠግቡም። እነ ቅዱስ ኤፍሬም ምስጋናሽ ቢበዛልን እንደ ልብስ ብንለብሰው እንደ ጫማ ብንጫማው ብለው ይመኙ ነበር። አዎ የመስቀሉ ስር ስጦታቸው እንደሆኑ ያውቃሉና ስጦታቸውን አክብረው ይዘዋታል። ስጦታቸውን አክብረው ስለያዙ ደግሞ ተጠቅመውበታል። አሃዝመዋ ግደ ጸጋ ከስኪሉ ድረስ የእመቤታችን አዎ ጸጋህን ያዝልኝ እስኪሉ ድረስ የእመቤታችን ምስጋና እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቶላቸው ይኖሩ ነበር። ኧረ የእመቤታችን ጸጋ ይብዛልን በእውነት። እሷን የምናመሰግንበት አንደበት ያከናውንልን እግዚአብሔር። ከእግዚአብሔር ጋር የምታስታርቀን አስታራቂያችን ናት። ልጅ እንኳን እኮ ከአባቱ ጋር ሲጣላ የምታስታርቅ እናት ነች። እስቲ ተወው እባክህ ልጅነት ይዞት ነው። እስቲ ተወው እባክህን የዛሬን ተወው የምትል እኮ እናት ናት። ምድራዊ እናት ከአባት ጋር ታስታርቃለች። አዎ እመቤታችንማ ይልቁንስ እንዴት አድርጋ ታስታርቀን ይሆን? ከአምላክ ዘንድ እንዴት አድርጋ ታስታርቀን ይሆን? እሱም ሰጥቷታል ቃል ኪዳን፣ ስምሽን የጠራ ዝክርሽን የዘከረ። አዎ በዚያ በየካቲት 16 የምናከብረው የቃል ኪዳኑ አዎ ለእመቤታችን የተሰጠውን ቃል ኪዳን የምናከብርበት ታላቅ በዓል አለ። ኪዳነ ምህረት ብለን የምህረት ቃል ኪዳን የተቀበለችበት። አዎ ስምሽን የጠራ ቅጽረ ቤተክርስቲያንሽን በስምሽ ያነጸ ዝክርሽን የዘከረ አዎ ለቅድስት ቤተክርስቲያን በስምሽ መባ የሰጠ አዎ የተራበ ያበላ በስምሽ የተጠማ ያጠጣ የታረዘ ያለበሰ እምርልሻለሁ ብሎ የምህረት ቃል ኪዳን ሰጥቷታል። ክብር ምስጋና ይግባል። የኛ ስጦታ የምታስምር ናት። ታስምረናለች። በነፍስ በስጋ ምህረት ታሰጠናለች። ስለዚህ ስጦታችንን አክብረን እንያዝ ምእመናን፣ አንናወጥ። በአንዳንድ መናፍቃን ንግግር አንናወጥ። እመቤታችን ድንግል ማርያም በእውነት የመስቀሉ ስር ስጦታችን፣ ቀራንዮን ስናስብ እሷን ከስር ከመስቀሉ ስር የምናስባት እመቤታችን ድንግል ማርያም በእውነት በሁላችንም ጓዳ ገብታ የጎደለብንን ሞልታ እንዲህ የተጨነቀውን ዓለም ደግሞ ስሟን ስንጠራ ድንግል ማርያም በእውነት ከልጇ ተማልዳ አማልዳ በዓለም ላይ የመጣውን ጭንቀት ሁሉ ታስወግድልን። እግዚአብሔር አምላካችን በመስቀሉ ስር የሰጠንን ስጦታችንን አክብረን እኛም ከብረን እንድንኖር የአምላካችን ቅዱስ ፈቃዱ ይሁንልን። የመስቀሉ በረከት ረድኤት፣ የእመቤታችን ጸጋ ምልጃ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።